አውጡ። ቀድሞ የጨረሰ ቀድሞ ሱረቱ ሹራን የከፈተ ማለት ነው። ሱረቱ ሹራ ቀድሞ የከፈተ ሰው ማለት ነው። ሱረቱ ሹራ ቀድሞ የከፈተ አለ። طيب جزاكم الله خير። አላህ ስራችሁን ይቀበላችሁ። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير. غفرانك ربنا وإليك المصير. የተከበራችሁ የተፍሲር ፕሮግራም ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም እያነበባችሁ በድምፅም በምስልም እየተከታተላችሁ ያላችሁ ሁሉ ከሁሉ አስቀድሜ የአላህ ጥበቃ የአላህ ስብሓነሁ ወተዓላ ረሕመት አይለያችሁ እላለሁ። ዛሬ እንደተለመደው ከመካከለኛ ምዕራፍ ከምንላቸው ከሱረቱ ሹራ ከመጀመሪያው ላይ ነው የምንነሳው። ሱረቱ ሹራ ከሐዋሚሞቹ ከሰባቱ ሐሚሞች አንዱ ነው። ሱረት ምዕራፍ ማለት ነው። ሹራ ማለት በአረበኛ ምክክር ማለት ነው። ማን ማን ጋር መመካከር እንዳለበት ሲደርስ አንቀጹን እናያለን። ሹራ ግን አስፈላጊ መሆኑን እዚህ ውስጥ ብዙ ቁም ነገሮች ተነስተዋል። ከነዚያ መካከል ምክክር የሚለውን ነገር በርዕስ ለስሙ ለምዕራፉ ስም አድርጎታል። ምናልባትም በጣም አንገብጋቢ ነው፣ ጉዳዩ አስፈላጊ ነው ለማለት ይሆናል። ሁሉን ነገር ማኻበ መን ኢስተሻር፣ ተማክሮ የሰራ ሰው አያፍርም። እስቲሻራ ማድረግ ሹራ በጣም ወሳኝ መሆኑን ያመለክታል። ሱረቱ ሹራ በመካ ከወረዱ ምዕራፎች አንዱ ነው። በመካ የወረዱ ምዕራፎች ትኩረታቸው በተውሂድ ዙሪያ እንደሆነ ብዙ ጊዜ ደጋግመን ብለናል። ሱረቱ ሹራ የሚጀምረው ሌሎቹ ምዕራፎች እንደሚጀምሩት ሁሉ በቢስሚላህ ነው። ቢስሚላህ الرحمن الرحيم፣ በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው ስም እጀምራለሁኝ። ሐሚም ዓይን ሲን ቃፍ። ሐሚም ተንዚሉ አለ። ይሄ ግን አምስት ሕሩፎችን ነው እንትን ያደረገው። ሐሚምም ዓይን ሲን ቃፍም ፊደሎች ናቸው። አናውቅም ማዕናቸው ምን እንደሆነ አናውቅም። አላሁመ ስለ ቁርአን ሊናገር እንደሆነ ስለ ቁርአን ለማውራት መንደርደሪያ እንደሆኑ ምልክቶች አሉ። የአብዛኛው ዑለማዎችን መላምት ይኸው ነው። በእነዚህ ፊደሎች የተጀመሩት ሁሉ ምዕራፎች ቀጥለው ስለ ቁርአን ስለሚነገር ስለ ቁርአን ልነግራችሁ ነው። ቁርአን ማለት ከነዚህ ፊደሎች የተመሰረተ ነው። ስለዚህ ቁርአን የአላህ ቃል አይደለም የምትሉ ካላችሁ፣ ቁርአንን የመሰለን የማረግ መጻፍ እችላለሁ የምትሉ ካላችሁ እስቲ ሞክሩት። ይሄው ሐ ሚም ዓይን ሲን ቃፍ ፊደሎች አይደሉ? ከዚያ ቀጥሎ ምን አለ አላህ? كذلك يوحي إليك وإلى الذين من قبلك الله العزيز الحكيم አለ። ቀጥሎ ቀጥታ ወደ ቁርአን ነው የገባው። كذلك ልክ እንደዚሁ አለ አላህ። ልክ እንደዚሁ እነዚህ ፊደሎችን እንደደረደርኩላችሁ ማለት ነው። كذلك ልክ በሙሐመድ ላይ እንዳወረድኩት እንደሌላው ምዕራፍ يوحي إليك ወደ አንተ ያወርዳል፣ وإلى الذين من قبلك ካንተ በፊት ወደ ነበሩትም ማን الله العزيز الحكيم። የዩሒ ፋዒል ነው ይሄ። يوحي إليك الله العزيز الحكيم፣ يوحي إليك الله العزيز الحكيم። በነገራችን ላይ የኢዕራብ ነገር ሲወራ ትናንትና ደርስ ላይ ኢዕራብ ይዛችሁ ነው ተብሎ የቤት ስራ ተሰጥቶ ነበር። የቤት ስራ እኮ የሚታረመው ወደ ሌላ ትምህርት ከመከዱ በፊት ነበር። طيب ኸበሩን ፈልጉ ብለን ነበር። ኸበር ሙብተዳ ሰተን ኸበሩ ምን እንደሆነ ፈልጉና ነው ብለን ነበረ። መጨረሻ ላይ እናየዋለን። ከዛሊከ ዩሒ ልክ እንደዚሁ ያወርዳል። ዩንዚሉ ይልካል አላህ ኢለይከ ወዳንተ ሙሐመድ ሰለላሁ ዐለይሂ ወሰለም ወኢለ ለዚነ ሚን ቀብሊክ ካንተ በፊት ወደ ነበሩትም ማን ነው የሚልከው? አላሁ ልዓዚዙ ልሐኪም። ለሁ አላህ ለሱ አለው ማ ፊ ሰማዋት ወማ ፊ ልአርድ በሰማያትና በምድር ያሉ ሁሉ የሱ ናቸው። በሰማይ ያለው ፍጡሩ ኸልቁ ኸልቀን ወተድቢረን ወሙልከን የኸለቀው እሱ ነው። በማስተናበርም እሱ ነው። ንጉሱም እሱ ነው። ወማ ፊ ልአርድ በመሬት ያለውም ወማ በይነሁማ ነው። በመሃልም ያለውም እንደዚሁ። ሌላ ቦታ ላይ እኮ ማ በይነሁማ ይላል። ወሁወ አላህ አልዓልዩ ታላቁ ነው። አልዓዚም عظمة القدرة العلي علو المكانة የአላህ ስብሓነሁ ወተዓላ የበላይ መሆኑን የበላይነቱ ደግሞ علو في ذاته علو في قدرته علو في أسمائه وصفاته በሁሉ ነገር በላይ የሆነ ጌታ አላህ። حتى አላህ سبحانه وتعالى علوه على عرشه يدل عليه هذه الكلمة من أدلة علوه على عرشه أو على خلقه أنه العلي العظيم. العظيم عظيم في علمه، عظيم في رحمته. አላህ ስብሓነሁ ወተዓላ በእውቀቱ ትልቅ ነው፣ ሰፊ ነው። ሰበቀት ረሕመቲ ገضቢ ዓሊም ወሁወ ቢኩል ሸይኢን ዓሊም። እውቀቱም ወደር የለውም። ወማ ኡቲቱ ሚን ልዕልሚ ኢላ ቀሊላ አዋቂ ነን የሚል አካል ሁሉ የማይደርስበት ወደሱ የማይቀርብ። ስለዚህ ለሁ ማ ፊ ሰማዋት ወማ ፊ ልአርድ በሰማያትና በመሬት ያለው ነገር ሁሉ በሙሉ የእሱ ነው መባሉ ትልቅነቱን የሚገልጽ ነው። የሰው እኮ አንድ ሰፋ ያለ ግቢ እንኳን ሲኖረው በጣም ነው አይደል? ሰፋ ያለ ግቢ ስታይ ታጥሮ ስታይ ነው እኮ የምትለው የባለዚህ ግቢ ምናምን ብለህ ማለት ነው። ያው እኮ በዘበኛ በምናምን በስንት መከራ እኮ ነው ተደራድርተው የሚያስተዳድሩት። አላህ ስብሓነሁ ወተዓላ ለሁ ማ ፊ ሰማዋት ኩልሃ ወማ ፊ ልአርድ ኩሊ የእሱ ነው ካልክ የአላህን ትልቅነት የአላህን ሀያልነት እንዴት እንደሚገልጸው ተመልከቱት። ከዚያ በኋላ በቃሉ ራሱ ወሁወ ልዓልዩ ልዓዚም ጨመረለት። ይህንን እንኳን ስለሱ ማሰቡ ቃሉን ስትሰማ ያስደነግጣል። ተካዱ ሰማዋቱ የተፈጠርነ ሰማያት ሊሰነጣጠቁ ይቀርባሉ። ተካዱ ሰማዋቱ የተፈጠርነ ሚን ፈውቅህነ ሚን ዐዘመቲ መን ፊ ፈውቅህነ ከበላያቸው ካለው ከአላህ ፍርሃቻ የተነሳ ሰማያት ስንጥቅጥቅ ሊሉ ይቀርባሉ። ወልመላኢከቱ ዩሰቢሑነ ቢሐምድ ረቢህም መላኢኮች ደግሞ ጌታቸውን ከማመስገን ጋራ ያጠሩታል ከማይገባው ነገር። መላኢካ ለአላህ ስብሓነሁ ወተዓላ ፍጹም ታዛዦች ናቸው። ወየሕመዱነሁ ወዩሰቢሑነሁ ወየስተግፊሩነ ሊመን ፊል አርድ። መላኢኮች አላህን ተስቢሕ ያደርጋሉ፣ ሐምድ ያደርጋሉ። ከዚያስ ወየስተግፊሩነ ሊመን ፊል አርድ መሬት ያለው ጥፋተኛው ይሄ ሰው ጂኑ ዓሲ አይደል? ሱብሓነላህ። ይህን የመሰለ ኻሊቅን የሚጻረሩ ከሱ ጋር የሚጣሉ ኸልቆች ብለው ለነሱ ዱዓ ያደርጉላቸዋል፣ እስትግፋር ያደርጉላቸዋል፣ አላህን ይለምኑላቸዋል። ማራቸው ያ አላህ ይላሉ። ስለማያውቁ ነው ይላሉ። ያ ረቢ እርሐምሁም ይላሉ። ያ ረቢ እግፊር ለሁም ይላሉ። አላ አዋጅ ስሙ አለ አላህ። ተዘጋጁ፣ አዳምጡ፣ የሆነ ነገር ሊነገር ነው፣ ስሙ አለ አላህ። ኢነላሃ ሁወ አልገፉሩ ረሒም፣ አላህ መሐሪና አዛኝ እሱ ብቻ ነው። የሌላው እዝነት በጣም ቁንጽል ነች፣ ትንሽ ናት። በጣም አዛኝ ቢባል ከዕለታት አንድ ቀን ራው ላይ ሲወጡበት የሆነ ነገር ስልጣኑ ሲነኩበት ብስጭት ይልና ወደ ሰማይ እንኳን አይደለም የሚተኩሰው፣ ግንባርህ ላይ ነው የሚለው። አዛኝ የሚባለው ሰውዬ በዚያው በላው ላይ መጣህ። አማ አላህ ገፉሩ ረሒም የሚሰድቡትን እኮ ነው። የለህም የሚሉትን ኧረ ያበላል እኮ። የት አለ አላየነው አልዳሰስ ነው የሚለው ይሄ ኮሚኒስቱን በሙሉ ሲያበላው ሲያጠጣው ኖረ እኮ። የለህም የሚለውን አላውቅህም የሚለውን የሚቀልብ መሬት ላይ አዛኝ እስቲ ንገሩኝ። ኦ አሁንስ አበዛው ነው እኮ የሚለው። እንዴት ወደ ስልጣናችን ገፋ ገፋ ላይ ይላል። እንግዲህ በጣም የሚመሰገነው እኮ ሰው ነው። አማ አላህ ለዚህ ነው አዋጅ ስሙ። በጣም ልሰማው የሚገባህ ነቅተህ ልታዳምጠው የሚገባህ ትልቅ አዋጅ ነው። ምን ሆኖ አላ ሁወል ገፉሩ ረሒም፣ አላህ አዛኝ ሩህሩህ ማለት እሱ ነው። እንደሱ ያለ የት ይገኛል? አላ ኢነላሃ ሁወል ገፉሩ ረሒም ወለዚነ እተኸዙ ሚን ዱኒሂ አውልያ፣ ከሱ ሌላ ወዳጅ አርገው ረዳት አርገው የያዘ ሰው የያዙ ኸልቆች አላሁ ሐፊዙን ዐለይሂም፣ አላህ እነሱን ይጠብቃቸዋል። ወይም ሐፊዙን ዐለይሂም ማለት ዐላ አዕማሊሂም ስራዎቻቸውን መዝገባቸውን የሚያረጓትን በሙሉ ይመዘግባል። የሚረሳላቸው እንዳይመስላቸው ይሄ ዛቻ ነው። አላህ ሐፊዙን ዐለይሂም እነሱን ይጠብቃቸዋል ማለት ከሆነ እዝነቱ ነው። አሁንም እዝነቱን እየነገረን ነው። እነሱ ሌላ እያመለኩ ነው እኮ። እነሱ ጎበደን ሊገብሩ እየሄዱ፣ እነሱ ወደ ሚካኤል ሊሳለሙ እየሄዱ እንቅፋት እንዳይመታቸው ዝናብ እንዳይመታቸው ይከላከልላቸዋል ማለት ነው። አላህ ሐፊዙን ዐለይሂም እያጠፉም እኮ ነው። طيب አላህ ሐፊዙን ዐለይሂም አላህ በእነሱ ላይ ሁሉን ነገር ይመዘግብባቸዋል ካለ ግን ዛቻ ነው። እማ ላይ መሰለህ እኔ የሰጠሁህን ፍየል የት ይዘህ እየሄድክ እንደሆነ፣ እኔ የሰጠሁህን ዶሮ ለማን እየተሳልክ እንደሆነ እማላውቅ መሰለህ ማለቱ ነው። አላህ ሐፊዙን ዐለይሂም ማለት እባክህ ተመዝግበሃል፣ የትም አትደርስም፣ የታባ አንድ ማለት ነው። ዛቻ ነው ይላሉ። ሁለቱንም ያስይዛል። ወማ አንተ ዐለይሂም ቢወኪል የሚለው የመጨረሻው የትኛውን ተፍሲር ያስከናመታል? ወማ አንተ ዐለይሂም ያ ሙሐመድ ያ ረሱለና፣ አንተ መልእክተኛችን ሙሐመድ አይደለህም፣ ዐለይሂም በእነዚህ አጥፊዎች ላይ ቢወኪል ወኪል አይደለህም። አንተ እኔ ወኪል ወኪል ነው የማውቀው፣ ሌላ አማርኛ አስተምር ተጠሪያቸው አይደለህም። አንተ አትወክላቸው፣ ምን አገባህ አንተ፣ በቃ አንተ አድርሰሃል፣ ከዚህ በኋላ አይመለከትም ማለት በእኔና በእነሱ መካከል አይመለከትህም ውጣ ማለት ይመስላል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያ ፋጢማ ቢንተ ሙሐመድ ሰሊኒ ሚን ማሊ ማ ሽእቲ ላ ኡግኒ ዐንኪ ሚን አላህ ሸይአ፣ ፋጢማ ልጄ ገንዘብ ከቸገረሽ ጠይቂኝ፣ ይህ የምችለውን ይሄ ላደርግልሻለሁ፣ ከአላህ ቅጣት ግን ምንም ነገር ላድንሽ ስለማልችል ራስሽን አድኚ። ما أنت عليهم بوكيل፣ አንተ ወኪል አይደለህም ማለት አንተ ማድረስ ብቻ ነው። إن عليك إلا البلاغ። ይሄኛው ተፍሲር የትኛውን ያሳያል? ዛቻው አያስፈራም? الله حفيظ عليهم፣ الله حفيظ عليهم። ወሕይና ወዐዘመቱላህ የአላህ ወሕይና የአላህን ትልቅነት የሚያመለክቱት አንቀጾች ናቸው ከ1 እስከ 6 ያሉት። ሕሩፍ አልሙቀጠዓ እነዚህ ሐሚም፣ ዓይን፣ ሲን፣ ቃፍ ድረስ ያሉትን በሙሉ አሳይተናል፣ አልፏል ነገሮቹ ይላል። ከዚያ ቀጥሎስ كذلك يوحي የሚለው أي كما أنزل إليك هذا القرآن كذلك أنزل الكتب والصحف على الأنبياء قبلك። ሱሑፍ እስቲ ሱሑፍ ከወረደላቸው ነቢዮች አንዱን ንገሩኝ እስቲ፣ ማን ነው የሚነግረው? ኢብራሂም፣ صحف إبراهيم وموسى። الله العزيز أي في انتقامه الحكيم في أقواله وأفعاله። ሊበቀል ከፈለገ አላህ አሸናፊ ነው፣ ዓዚዝ ማለት ሐኪም ጥበበኛ ነው። ማንን ምን ላይ በመቼ መቀጣት እንዳለበት የሚያውቅ። ኢማሙ ማሊክ ረሒመሁላህ እሜት ዓኢሻን ረዲየላሁ ተዓላ አንሃ ዋቢ አድርገው እንዲህ ይላሉ። ሓሪስ ብን ሂሻም ሰአለ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ሓሪስ ብን ሂሻም የሚባል ሰው ነቢዩን መጥቶ ዓለይሂ ሰላቱ ወሰላም ከይፈ የእቲከ ልወሕይ፣ ወሕይ እንዴት ነው የሚመጣ አንቱ ጋራ፣ ከአላህ የወረደ ወሕይ አንቱ ጋር እንዴት ነው የሚደርስ ያ ረሱላላህ ብሎ ጠየቃቸው ነቢዩን። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አሕያነን አንዳንድ ጊዜ የእቲኒ ሚስለ ሰልሰለት ልጀረስ፣ አንዳንድ ጊዜ የደወል ጩኸት አይነት ሆኖ ኩኩኩኩኩኩኩ የሚለው ነው የሚለው የቤተ ክህነት ደወሉ የእሱ አይነት ነገር ይመጣል።
وهو أشده علي ይሄ በእኔ ላይ በጣም ከባድ አመጣጡ ከአመጣጦቹ መንገዶች ከበድ የሚለው በእኔ ላይ የሚከብደው እሱ ነው። فيفصم عني وقد وعيت ما قال እንዲህ ሲሆንብኝ ሲጮህብኝ ይቆይና ከዚያ በኋላ ለቀቅ ሲያደርገኝ ያለኝን ሁሉ ሐፍዤው አገኘዋለሁኝ አሉ። ወአሕያነን አንዳንድ ጊዜ ደግሞ የእቲኒ ልመለኩ ረጁለን መላኢካው ልክ ሰው ሆኖ ይመጣልኛል። ማን ነው መላኢካው ተመስሎበት ይመጣ የነበረ ሰውዬ ስሙ ማን ነው?
ድሕየቱል
ዲሕየቱል ከልቢ። ዲሕያ መልከ መልካም ነበረ፣ ቆንጆ ነው ይባላል። እሱን ይመስል ነበር ጅብሪል ሲመጣ ዲሕያን መስሎ ይመጣ ነበር። ፈዩከሊሙኒ ፈአዒ ማ የቁል መጣና እሱን መስሎ ያናግረኛል፣ የሚለውን በሙሉ ሐፍዛለሁኝ፣ ይሄዳል እሱ። قالت عائشة رضي الله عنها فلقد رأيته ينزل عليه الوحي في اليوم الشديد البرد። እኔ ይህንን ተግባራቸውን እኔ አይቻለሁኝ። እኔ አጠገብ ሆነው ወሕይ ወረደ፣ በጣም ቀዝቃዛ በሆነበት ቀን የነበር ነው። فيفصم عنه وإن جبينه ليتفصد عرقا። ወሕዩ ሲለቃቸው ይሄ ቅንጥና ቅንጣቸው ላቡ ይንጠፈጠፍ ነበረ በቀዝቃዛው በብርዱ ሰዓት። ምን ማለት ነው? ማንን እየፈሰረ ነው ይሄ? كذلك يوحي إليك وإلى الذين من قبلك الله العزيز الحكيم እያለ ነው። ወሕይ አወራረዱ ልክ እንዲህ ነበረ። ያንተ ብቻ አይደለም፣ ካንተ በፊትም የነበሩ ነብያት በዚሁ መልክ ነው። እንግዲህ የእሳቸውን አወራረድ በእሳቸው ጊዜ ወሕይ እንዴት ይወርድ እንደነበረ ካየን በሙሳም በዒሳም ወሕይ በዚህ መልኩ ነው የሚወርደው ማለት ነው። በዚህ መልክ ነበር የሚመጣው ለማለት ነው። وقوله تبارك وتعالى له ما في السماوات وما في الأرض أي الجميع عبيد له وملك له تحت قهره وتصريفه። ሁሉም የእሱ ንብረት ነው፣ የእሱ አገልጋይ ነው፣ ባሮቹ ናቸው። وهو الله العلي العظيم كقوله تعالى الكبير المتعال እንዳለው وهو العلي الكبير እንዳለው ሰባ ላይ ራዕድ ላይ። الآيات في هذا كثيرة ይህንን አያ የሚፈስሩና የሚመሳሰሉ ይህንን የሚያብራሩ መዓት አንቀጾች ናቸው። ተካዱ السماوات يتفطرن من فوقهن ኢብኑ ዓባስ ተጠይቀው أي فرقا من العظمة ማለት ነው። ሰማያት ሊሰነጣጠቁ ይቀርባሉ ማለት من فوقهن فرقا من فوقهن ከላያቸው ላይ ከነሱ በላይ ካለው ጌታ ከአላህ በመፍራት ለማለት ነው። እብን ዓባስ፣ ضحاክ፣ ቀታዳ፣ ሱዲ፣ ከዕቡል አሕባር አምስቱም ተሰባስበው የተስማሙበት ሐሳብ فرقا من فوقهن ممن فوقهن ማለት ነው። ከላያቸው ከበላያቸው ከአላህ ፍርሃት።
ያሁን አላህ በላይ መሆኑን ነው የሚያሳየን የቁርአኑ።
طبعا طبعا። والملائكة يسبحون بحمد ربهم ويستغفرون لمن في الأرض كقوله جل وعلا الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما. والملائكة يسبحون بحمد ربهم ويستغفرون لمن في الأرض የሚለው አያ ሱረቱ ጋፊር ላይ ልክ ይህንን አያት የሚመስል አልፏል። الذين يحملون العرش ማን ናቸው? الملائكة ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما እያሉ። ألا إن الله هو الغفور الرحيم إعلام بذلك وتنويه به. والذين اتخذوا من دونه أولياء مشركوቹ الله حفيظ عليهم أي شهيد على أعمالهم يحصيها ويعدها عدا وسيجزيهم بها أوفر الجزاء. የትኛውን ተፍሲር ደገፈ ማለት ነው ሸኽየው? ዛቻውን። አንድ የሚቀርበት ስራ የለውም። አንድ የሚያመልጠው ነገር የለውም። አሁን ዝም ሲል አሁን እኮ ችግሩ ምንድነው ታውቃላችሁ? ተማሪ ክፍል ውስጥ እንዳለን ተማሪዎችን መሰል ተማሪ እንግዲህ ሲቀመጥ ይሄና ይሄ መጎነታተል፣ እስክሪብቶ መቀማማት ምናምን አይደል? ሲቀማሙ መምህሩ አይቶ ብሎ ዝም ብሎ ከሄደ አይ ሁለተኛም ብንጫወትም አይነካንም ነው። ግን እንዳየ ና ና ና ና ካለ አስወጥቶ ወላጅ አምጣ ብሎ ካባረረውማ የትምህርት ቤቱ ግቢው ነው የሚሰማው። ምን እስክሪብቶ ከጓደኛው ሲጠይቅ አስወጥቶ ወላጅ አስጠራው። አሁን የትኛው ነው የሚከበረው? ይህ ችላ ያለው ወዲያው እርምጃ የወሰደው። ለዚህ ነው እኮ አላህ እንትን የተባለው። እንዲያው ጅላጅሎችን የሀገራችን ሰዎች ምን አሉ? እነዚህ የአላህ ሰዎች ናቸው ይላሉ። ምንም እኮ አይሰግዱ አይጾሙ ምን አይሉ የአላህ ሰው ነው። ለምንድን ነው አላህ የማይፈራው? ወላሂ እኔ የሆነ ሰው ያለኝ ልንገራችሁ፣ በነብዩ መማል፣ በአላህ መማል፣ በወልይ መማል ምናምን ብሎ ስነገረኝና በጣም የማምነው በሸሆቹ ከማለ ነው አለኝ። ለምንድን ነው አልኩት። ምንድን ነው ልዩነቱ አልኩት። ሁሉም አክበር ነው አከበረ አይደለም አለኝ። አላህ ረሂም ነው አለ። እኛ የእሱን ሸዕን አናቀውም አለ። እንኳን የማለበትና ምን ያለበት ምንም የለውም። ይኸው መስቀል አንጠልጥሎ ይኸው ሄዶ ገብርኤል ሚካኤል እያለ ሲሳለም ዝም ብሎ የሚችል ጌታ አሁን የኔ መሐላ ተጣሰ አልተጣሰ ምን ሊያደርግልኝ ነው አለ። ግን ሸኾቹን ካለ እሳቸው አይምሩትም አለ። ካፈረሰ የት አባ አንደኛ እንደ ነገሩ እንደሚለው እኮ ነው፣ ስራ አይበዛባቸውም ነገሩ። አላህ ብዙ ስራ ስለሚበዛበት መስሎት ነው። አላህ ወዲያውኑ ስለማይይዝህ ምንም ነገም የሚጠይቅ አይመስለውም። ለዚህ ነው አንዳንድ የቁርአን አያዎች በጣም ዛቻቸው ከበድ ያለ የሚሆነው። አላህ ሐፊዙን ዐለይሂም ማለት አንዲት ነገር አትቀርም፣ የምትሳሳታት ነገር መዘግባታለሁኝ፣ አዑዱሃ ዐደን መዘግባታለሁ፣ ቆጥራታለሁኝ፣ ወሰአጅዚህም ቢሃ ነዋ፣ ክፍያችሁን እጠብቃለሁ።
هذا معناه
ማስፈራራት ነው።
ማስፈራራት ነው እንጂ ማፈዝ አይደለም።
አዎ ሐፊዙን ዐለይሂ ይጠብቃቸዋል። ይቺኛዋ ያቺኛዋ ተፍሲር ነው።
والذين
ሳትኖር አትቀርም ያቺ። ማንኛው ኪታብ ላይ እንዳየኋት አላስታውስም እንጂ ድሮ በልጅነት ስቀራ እንዲያውም ያንን ነው እኛ እየቀራን ይሄድ ነው። ምክንያቱም አላህ አዛኝ ነው ምንም ቢሆን ብናጠፋም ያዝንልናል እያልን በዚያች ነው እየተጽናናን የኖር ነው። ግን ይሄ ቀጥሎ ያለው የቁርአን ለስተ ዐለይሂም ቢወኪል ወማ አንተ ዐለይሂም ቢወኪል ምናምን የሚለው ነገር ዛቻውን ነው የሚያጠናክረው። አንተ ውጣ፣ አንተ ምን አገባህ ነገርክ፣ ከዚያ በኋላ ምንድነው አንተ ነገር ዘርኒ ወመን ኸለቅቱ ወሒዳ ነው።
በሸሆች ማለት ይቻላል። በሸሆቹ ማለት ይቻላል። የእሳቸው ወደ ስቶ
እንኳን በሸኾቹ በነብዩም አይቻልም። በአባት አይማል፣ በነብዩ አይማል፣ በወልይ አይማል፣ በአላህ ብቻ። ሐታ በካዕባ አይማልም። ወረቢል ካዕባ ነው እንጂ ወልካዕባ አይማልም። ወልካዕባ አይማልም። ሼክ መሐመድ ብን አብዱልወሃብ ረሕመቱላሂ ዐለይህ አንድ ሼክ እያቀራኝ ይላል፣ ሐረም እያቀራው ደርሱን ሲጨርስ ያ ካዕበት አላህ ብሎ ወደ ካዕባ ዞር ብሎ ዱዓ አድርጎ ይሄዳል አለ። ኧረ ይህች ሰውዬ ሼህ ይሄን ያህል ሼህ ሆኖ ይሄን ያህል ዒልም እያለው እንዲሆነ ብዬ ለማስተካከል ትልቅ ሼህ ስለሆነ አይታሰብም አለ። ዘዴ የፈለግኩና ሼህ አልኩት አለ። ና ቁርአን መሐፈዝ ፈልጌያለሁ አልኩት አለ። ሐፍዛ ይሄው ሐረም ሙሐፍዞች ሞልተዋል አለኝ። ላ ካንተ እኔ እንደው ለቤተሰቡ ከሼህ ገሌ ነው ያሐፈዝኩ ማለት ፈለግኩኝ አልኩት አለ። ኧረ ጊዜ የለኝም እኔ ኪታቡን እንኳን ማቀራችሁ ይሄ ቁርአን ማንም ያቀራል ብለኛ ግድ የለም እንደው ካንተ የተወነሽ እነዚህ ቂሷሮችን እንኳን አዳምጠኝ አልኩት አለ። በል እንግዲህ ደርስ ከመጀመሩ በፊት አንዳንድ ሱራ ሁለት ሁለት ሱራ አዳምጣለኝ አዳምጣለሁ። እሺ መጀመሪያ ቀን መጣሁና ቁል አዑዙ ረቢናስ ቁል አዑዙ ረቢል ፈለቅ ቁል ሁወላሁ አሐድ፣ በሚቀጥለው ምናምን እሱ የሚፈልገው ሊላፊ ቁረይሽ መድረስ ነው። እዚያ ደረስኩኝና ፈልያዕቡዱ ሀዘል በይት አልኩት አለ። ፈልያዕቡዱ ረበ ሀዘል በይት አለኝ አለ። ደግሜ ቆይ ሊላፊ ቁረይሽ ብዬ ቀናና ፈልያዕቡዱ ሀዘል በይት ያ ወለድ አሉኝ አለ። ምን ሆንክ? ሀዘል በይት ላ ዩዕበድ ማዕናውን እንኳን አስታውስ እንጂ አለኝ አለ። ፈልያዕቡዱ ሀዘል በይት አላህ ፈልያዕቡዱ ሀዘል በይት ይላል ብለህ ታስባለህ አለኝ አለ። እና እንዴት ነው ያለው? ፈልያዕቡዱ ረበ ሀዘል በይት አይዋ አልኩት አለ። አሁን ገብቶሻል አንቺም፣ እኔ እኮ ይሄን ካንተ ነው የወሰድኩት አልኩት አለ። ከኔ? አዎ። እንዴት? እኔ በየቀኑ እየተነሳ ያ ካዕበተላህ ስትል ጊዜ ያው ጥሪ የምታደርገው ከሆነ ቢመለክም ምንም ችግር የለውም ብዬ ፈልያዕቡዱ ሀዘል በይትና ፈልያዕቡዱ ረበ ሀዘል በይት አንድ መስሎኝ ነው አለኝና አሁን ገባሁ። እሱን ተንቢህ ለማድረግ እንደሆነ ኡስሉብህ ቃሲ ነው አለኝ አለ። ይሄ አስተምሮትህ እንትኗ ዘዴ ትንሽ ጠንከር ያለ ነው አለኝ አለ። ግን አላህ ይጨምርልህ አለኝ አለ። هذا البيت حتى በካዕባ እንኳን አይማልም። እንኳን በደግይ እንኳን በገታ እንኳን በንጉስ ለምትማማልበት በነብዩ አይማልም። ነብይን ማላ እኮ ነው በሀገራችን አይደል? ነብይን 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 ማን ነው ያለው? መን ካነ ሐሊፈን ፈልየሕሊፍ ቢላህ በአላህ መን ሐለፈ ቢገይሪላህ ፈቀድ አሽረክ እኮ ነው። ስለዚህ እናቴ ትሙት አባቴ ይሙት መሐላ አይደለም። ይሄ ጃሂልያ ነው፣ ድንቁርና ነው። በሸኾቹም እንዲሁ። ወከዛሊከ አውሐይና ኢለይከ ቁርአናን ልክ እንደዚሁ ወደ አንተ ቁርአንን አውርደናል አለ አላህ። ቁርአንን ቢማዕና መቅሩአን የሚነበብ ነገር ወይም ቁርአን የዚህ የኪታቡ ባዕደ መክተመለ ኑዙሉሁ ቁርአን ይባላል። ቁርአንን አውርደንልሃል። ወከዛሊከ አውሐይና ኢለይከ ቁርአንን የሚነበብ ነገር አውርደንልሃል። ምን ዓረብየን አረበኛ ሲሆን ቋንቋው ሊቱንዚረ ኡመል ቁራ ወመን ሐውለሃ የከተሞችን እናት ወይም የመንደሮችን እናት እና ዙሪያዋን ያሉትን ልታስፈራራበት። የነቢዩ ዓለይሂ ሰላቱ ወሰላም መልእክት ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን ለመሆኑ የሚያሳየው አንዱ ዋናው ቁርአን ይሄ ነው። መነሻው ከከተሞቹ ዋና ከተማ ከመካ እንደሆነ የዓለም መንደሮች በሙሉ ሰው የሚኖሩበት ዋና ከተማቸው መነሻቸው ኡመል ቁራ ማን ነው? መካ ነው። የትም ሀገር በዝቅተኛ በከፍተኛ በምናምን የሚባል ነገር የለም። የምድር እምብርቱ የዚች ዱንያ እምብርቷ መካ ነው። ሊቱንዚራ ኡመል ቁራ ወመን ሐውለሃ። ይህም እኮ ነው ምክንያቱም በሙሉ ወደዚህ ሀገር ዙሩ ነው የተባለው። ትልቁም ሰው መጀመሪያው ሰው አደምም እዚሁ አካባቢ ነው እንዲኖሩ የተደረጉት። የመጨረሻው ትልቁ ሰው ሙሐመድም ሰለላሁ ዐለይሂ ወሰለም የተላኩት እዚህ ሀገር ላይ ነው። ሊቱንዚረ ኡመል ቁራ መካን እንድታስፈራራና ያው መንደር አይስፈራራ መቼም ሀገር ምን ይስፈራራ ነዋሪዎች ማለት ነው። ሊቱንዚረ ሱካነ አህል ኡመል ቁራ ማለት ነው። አህለ ኡመል ቁራ ማለት ነው። ወመን ሐውላሃ ዙሪያውን የሚኖረው። ስለዚህ ከዚህ ከዳኢራዋ ያዙና ይቺ ካዕባ ናት። ከዚህ ጀምረ ወደዚህም ሄደ ወደዚህም ሄደ እስከ ዓለም መጨረሻ ድረስ ከዚህም እስከዚህ የቢነስ ቁርአን ነው። በሌላ አያ ቁርአን ምን ይላል? إن أول بيت وضع للناس من هو للذي ببكة مباركا وهدى للعالمين። የመጀመሪያ የሰው ልጆች ለአላህ ዒባዳ እንዲያደርጉ የተፈጠረው መስጂድ መካ ያለው ነው። የመጀመሪያው አላህን የተገዛ ሰው ማን ነው? አደም። ስለዚህ አደም ዒባዳ ያደረጉት ወደ አላህ የተገዙት እዚህ ቤት ነው፣ መካ ነው። ሊቱንዚረ ኡመል ቁራ ወመን ሐውለሃ ወቱንዚረ የውመል ጀምዒ። ይሄ ቦታውን ነገረን፣ ሰውን የምናስተምረውን የሚያስተምሩትን ነገረንና ወቱንዚረ የውመል ጀምዒ ያን የስብሰባውን ቀን ልታስፈራራ እንዲህ በየጓዳው በየቀዳዳው በየሰፈሩ በየሸንተረሩ ያላችሁ ሁሉ በሙሉ ስብስብ የምትሉበት ቀን አላችሁ። ያን የስብሰባ ቀን ልታዘጋጅ ልታስፈራራቸው ያ የምሩ የእውነቱ የስብሰባ ቀን አለ። የውመል ጀምዕ ይባላል ቂያማ። ላ ረይበ ፊህ ምንም ጥርጣሬ የሌለበት መሆኑ የማይቀር የዚያን ጊዜ ውሳኔ ይሰጣል። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር። ከዚያ ስብስቡ ሲበተን ወደ የመንደሩ መመለስ የለም ቀረ ኸላስ። ወዴት ነው የሚመለሰው? ሁለት ሀገር ነው ያለው፣ ኢመል ጀና ወኢመ ናር። ይሄ ቀን አለ ብለህ ልትነግራቸው ነው። እነማንን? ሱካነ ኡሚል ቁራ ወመን ሐውለሃ። ለዚህ ነው የኔም ያንተም ያንቺም መንደር በሙሉ በዚህ የቁርአን አያት ውስጥ ተወስቷል። በመካ ዙሪያ ሲባል ዙሪያ ጥምጥሙን እንዲያዞርነ እያሰፋነ እያሰፋነ ዓለም በሙሉ ማዳረስ ነው። ወለው ሻአ አላህ፣ አላህ ቢፈልግ ለጀዐለሁም ኡመተን ዋሂዳ፣ አንድ አይነት ህዝብ የሚያደርግ ይችል ነበረ ኸልቆችን። እነዚህ ሱካነ ኡመል ቁራ ወመን ሐውለሃ አንድ አይነት ህዝብ ሊያረጋቸው ይችል ነበረ። ወላኪን ግን ዩድኺሉ መን የሻኡ ፊ ረሕመቲህ፣ የፈለገውን ኸልቅ ረሕመቱ ውስጥ ጀነቱ ውስጥ ያስገባል። ወዛሊሙን ማ ለሁም ሚን ወልይን ወላ ነሲር። ግፈኞች፣ የአላህ ጠላቶች፣ የኢስላም ጠላቶች፣ የነቢያት ጠላቶች ማ ለሁም ለነሱ የላቸውም፣ ሚን ወልይን ዘመድ የላቸውም፣ ወላ ነሲር ረዳትም የላቸውም። ወልካፊሩነ ሁሙ ዛሊሙን አላለም ሌላ ቦታ? በአላህ የሚክዱ፣ ሙቶ መነሳት የለም የሚሉ፣ ነቢያትን የሚያስተባብሉ ካፊር ይባላሉ። أم اتخذوا من دونه أولياء هل اتخذوا من دونه أولياء ከአላህ ሌላ ወዳጆችና ረዳቶች አድርገው ያዙን? فالله هو الولي ትክክለኛ ረዳት ማለት አላህ ብቻ ሆኖ እያለ ምን ያደርጋል? አላህን የያዘ ከዚያ በኋላ መልከስከስ እኮ ዝም ብሎ ነው፣ ጓዝ ማብዛት እኮ ነው። الله ولي الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم الطاغوت ماذا يفعلون؟ يخرجونهم من النور إلى الظلمات أولئك أصحاب النار هم فيها خالدون. أم اتخذوا من دونه أولياء فالله هو الولي وهو الله يحيي الموتى ሙታንን ህያው የሚያደርግ وهو الله على كل شيء قدير ሁሉን ነገር ማድረግ የሚችል ጌታ ሆኖ እያለ እሱ ከሱ ወጥቶ ሌላ ወዳጅ አድርጎ መያዝ ምን ፋይዳ አለው ይላል። وما اختلفتم فيه من شيء فحكمه إلى الله። በአንድ ነገር የተለያያችሁበትና የተከራከራችሁበት የተሟገታችሁበት ነገር ሁሉ ብይኑ የመጨረሻ ይግባኝ የሌለው ብይኑ የሚሰጠው አላህ ዘንድ ነው። ስለዚህ اختلاف የሆናችሁበትን ወዴት ነው የምትመልሱት? إلى الله ورسوله فإن تنازعتم في شيء فردوه إلى الله والرسول። ክርክሩን እዚህ ዝም ብሎ በመሰለኝ እኔ እንደመሰለኝ እኔ እንደገባኝ አትባባሉ። ردوه إلى الله وإلى رسوله ذلكم الله ربي عليه توكلت وإليه أنيب። ذلكم الله ይህ ወደሱ ነው ብይኑ የሚመለሰው ያልኳችሁ አላህ ነው። ረቢ የእኔ ጌታ የሆነ ወረቢኩም የእናንተም ጌታ የሆነ ረቢ ወረብኩም ዐለይህ ተወከልቱ በሱ ላይ ብቻ ተመክቻለሁ፣ ወኢለይህ ወደሱ ብቻ ኡኒብ ወደሱ ብቻ ተወብታለሁ። ተውበት ወደ አላህ እንጂ ወደ ማንም አይቶበትም። ቱብቱ ኢለይክ የሚባለው አላህ ብቻ ነው። ላ አሐድ ዩታብ ኢለይህ ኢላ ኢለላህ። ተውባ የሚቀበለው አላህ ብቻ ነው። ነቢም ተውበት አይቀበሉም። ቱቡ ኢለላህ ነው የሚሉ እሳቸው። እንግዲህ ፈሑክሙሁ ኢለላህ እዚህ በዱንያ ላይ እስካለን ድረስ የመጨረሻው ብይኑ የቂያም ቀን ያላህ ነው። አዎ፣ ላኪን በዱንያ ላይ እስካለን ድረስ ስንኻለፍ በሆነ ነገር ወደ ቁርአን ነው የምንመልሰው ለማለት ነው። ኢለላህ ማለት ኢላ ኪታቢላህ ማለት ነው። ወኢላ ረሱሊህ ማለት እሳቸው ካሉ ነብዩ ማለት ነው። ከነሉ ደሞስ ኢላ ሱነቲህ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ዳኝነት የሚቀመጥ ሰው ወይም የሆነም ጉዳይ አለሁ የሚል ሰው እነዚህ ሁለቱን አካሎች ሁለቱን መመሪያዎች ማወቅ የግድ ይላል፣ ቁርአንና ሐዲስን። ቁርአንና ሐዲስን ሳያውቅ ሽምግልና ተቀምጦ ወይ ዳኝነት ተቀምጦ ፍርድ ሲሰጥ ቢሳሳት ማን ነው ኃላፊነቱን የሚወስደው? እኔ ዳኛ ብሎ ተሰይሟል ሰውየው፣ ሂጄ እንዲህ እንዲህ ያለ ጉዳይ አለብኝ አቶ ገሌ ጋር አልኩት። ነው እንዲያው ገልበጥ ገልበጥ አደረገ። የሚያገላብጠው ቁርአን ይሁን ሐዲስ ይሁን አላውቅም፣ ወላ አቡጊዳ ሊሆን ይችላል፣ ምን ይታወቃል። ገልበጥበጥ አድርጎ አዎ እንግዲህ ያው አሁን ተሰይሟል እንግዲህ አዳምጡ ይባላል። በቃ ተፈረደበት።
አንተ ይዘህ ትሄዳለህ። ተገደል ይሁን ተቆረጥ ይሁን ተቀማ ይሁን ታሰር ይሁን አታውቅም። ይሄንን ሕቁቅ ማን ነው ኃላፊነት የሚወስደው? هل الكتاب هل القرآن والسنة قال ذلك؟ ስለዚህ فحكمه إلى الله ነው። ما اختلفتم في شيء فحكمه إلى الله፣ አላህ ነው ማየት ያለበት። አላህ ደግሞ ቁርአን አውርዷል። لتحكم بين الناس አይደል بما أنزل الله። ብይኖቹን መስጠት የሚችለው ቁርአንና ሐዲስን የሚያቅ ሰው ነው። ቁርአንና ሐዲስን የሰማ ሰው ነው። ቁርአንና ሐዲስን የተማረ ሰው ነው። አለበለዚያ እንደው ማቀዝቀዣ ይሆናል። ብይኑ ማቀዝቀዣ ዝም ብሎ ለስለስ አድርጎ ለመሰንበት ችግር ለማቃለል ለጊዜው እንጂ መጨረሻ ብይን ሊሆን አይችልም። የሰው ልጆች ብይን። أوحي القرآن للإنذار به፣ ቁርአን የወረደው ሊስፈራራበት ነው ይላል። لتنذر أم القرى وهي مكة ومن حولها من سائر البلاد شرقا وغربا وسميت مكة أم القرى لأنها أشرف من سائر البلاد لأدلة كثيرة مذكورة في مواضعها። መካ ከሌሎቹ አገሮች የበለጠች ለመሆኗ ብዙ ማስረጃዎች መደርደር ይቻላል። በየትኛውም ስለ መካ የተጻፉ መጽሐፍቶች በጣም የሚገርሙ ሐዲሶች አሉ። በጣም የሚደንቁ መካን ከሌሎች ሀገሮች ጋር ሲያወዳድሯቸው ምን ያህል ልዩነት እንዳለ የሚያመለክቱ። ከነዚህ መካከል ኢማሙ አሕመድ የዘገቡት ሐዲስ ሰሚዐ ረሱሉላህ ሰለላሁ ዐለይሂ ወሰለም የቁል ወሁወ ዋቂፉን ቢልሐዝወራ ፊ ሱቅ መካ። ሐዝወራ የሚባለው የመካ ገበያ አንድ ነበረች። እዚያ ጋር ቆመው ወላሂ ኢነኪ ለኸይሩ አርዲላህ፣ መካን ነው የሚሏት። አንቺ ከአላህ መሬቶች ሁሉ ምርጧ መሬት አንቺ ነሽ አሏት። ወአሐቡ አርዲላሂ ኢለላህ፣ ከአላህ ምድሮች ወደ አላህ ውዴታ ያላሽ የምትወደጅ መሬት ነሽ። ወለውላ አኒ ኡኽሪጅቱ ሚንኪ ማ ኸረጅት፣ ከአንቺ ውጣ ተብዬ ተባርሬ ሊገሉኝ ሆነው ዳዕዋ ስላደናቀፉኝ ብዬ እንጂ ወላሂ አልወጣም ነበረ፣ ከአንቺ አልወጣም ነበረ። ያ ሰላም يا رب وفقنا العيش فيها يا الله. وتنذر يوم الجمع هو يوم القيامة፣ የቂያማ ቀን ነው يوم الجمع የሚባለው። يجمع الله الأولين والآخرين في صعيد واحد፣ ከአደም አንስቶ እስከ መጨረሻው የልጅ ልጃቸው ድረስ አንድ ሜዳ ላይ ሁላችንም እንሰበሰባለን። ጃንጥላ የለ፣ መጋረጃ የለ፣ ምን የለ ምን የለ፣ ሁሉም አንድ ላይ። እንዲያውም ሁሉም ራቁቱን፣ ሁሉም ባዶውን። لا ريب فيه لا شك في وقوعه وأنه كائن لا محالة فريق في الجنة وفريق في السعير يوم يجمعكم ليوم الجمع ذلك يوم التغابن የሚቆረጩበት ቀን ይለዋል። إن في ذلك لآية لمن خاف عذاب الآخرة ذلك يوم مجموع له الناس وذلك يوم مشهود وما نؤخره إلا لأجل معدود يوم يأتي لا تكلم نفس إلا بإذنه فمنهم شقي وسعيد. روى الإمام أحمد عن عبد الله بن عمرو رضي الله عنهما قال خرج علينا رسول الله صلى الله عليه وسلم وفي يده كتابان. ነቢዩ عليه الصلاة والسلام በእጃቸው ሁለት መጽሐፍ ይዘው ወጡ አንድ ቀን። فقال أتدرون ما هذان الكتابان؟ እነዚህ መጽሐፍቶች ምን እንደሆኑ እነዚህ ጽሁፎች ምን እንደሆኑ ታውቃላችሁን? قلنا لا إلا أن تخبرنا يا رسول الله፣ ከነገሩን ነው እንጂ እኛ አናውቅም አልናቸው። قال صلى الله عليه وسلم للذي في يمينه፣ በቀኝ እጃቸው የያዙትን አሉ هذا كتاب من رب العالمين بأسماء أهل الجنة وأسماء آبائهم وقبائلهم። ይሄ መጽሐፍ የጀነት ሰዎች የአባቶቻቸው የብሔራቸው ሁሉ ስም አለበት። እዚህ ላይ ስማችሁ ተመዝግቧል። ይሄኛው ደግሞ አሉ ثم أجمل على آخرهم لا يزاد فيهم ولا ينقص منهم أبدا። ተጽፎ በሙሉ አልቋል። አይጨመር፣ አይቀነስ፣ አይሰረዝ፣ አይደለዝ፣ አይስተካከልም። የጀነት ሰዎች በዚህኛው መዝገብ ተመዝግበዋል አሉ እዚህ። ثم قال للذي في يساره በግራ እጃቸው ያለው ምንድነው? በግራ እጃቸው ያለው እስክሪብቶ ነው። እሺ፣ በግራ እጃቸው ምንድነው የያዙት?
እና
ሱና። በዚህ በኩል ምን ያዙ?
የጀና
የጀነት ሰዎች መዝገብ ያለበት መጽሐፍ። በዚህ በኩል ያለው ደግሞ የጀሃነም እንዳትረሱ። هذا كتاب أهل النار አሉ። ይሄ የጀሃነም ሰዎች መዝገብ ነው። بأسمائهم ስሞቻቸው፣ وأسماء آبائهم የአባቶቻቸው ስም፣ وقبائلهم የብሔራቸው ስም። ثم أجمل على آخرهم لا يزاد فيهم ولا ينقص منهم أبدا። አይጨመር አይቀነስ በሙሉ የታተመ ነው። فقال أصحاب رسول الله صلى الله عليه وسلم። አሁን እንዲህ ከተባለ ምንድን ነው ሊነሳ የሚችለው ጥያቄ?
ስራ ወደዛ ስራ
አዎ ታዲያ ልፋቱ ምንድን ነው? አይጨረስ አይቀነስ አይጨመር ከተባለ እኔ ታዲያ በመጾሜ በመስገዴ የሚስተካከል መስሎኝ ነው እንጂ እዚያኛው ከተመዘገብኩ ለፍቼ ለፍቼ እዚህም ለፍቼ እዚያም ልቀጣ ምን ወጣኝ ነው አይደለ ሰውየው? ጠይብ ሱቢ ተኝተህ ስታሳልፍ መዝገብክን አንብበኸው ነው አንተ? አሁን ተማሪ A የተመደበ ተማሪ B ውስጥ አይሄድም መዝገቡን ስላነበበ። ካላነበበስ ምን ያደርጋል? ይሄዳል እኮ አይደል? B ም ይፈልጋል C ም ይሄዳል ምናምን ይሄዳል። ግን A ላይ በሩ ላይ የተደረደረለት ሰው ሙሐመድዘይን ዘህረዲን A ላይ ያለው እዚሁ ነው የምጠብቀው፣ የሚሆነውን የማየው እዚሁ ነው። ሰሓባዎች እችን ጥያቄ ነው የጠየቁት። ያቺ አሁን ያልናትን ፈፊመ ልዐመል ታዲያ ምን ያደርግልናል ለምንሰራው? فلأي شيء نعمل إن كان هذا أمر قد فرغ منه ያለቀለት ከሆነ ስለምንድን ነው የምንሰራው? فقال رسول الله صلى الله عليه وسلم سددوا وقاربوا አስተካክሉ አቀራርቡ فإن صاحب الجنة يختم له بعمل أهل الجنة የጀነት ሰው እዚህ ሰፈር ያለ ቢመስለንም ሄዶ ሄዶ የጀነት ስራ እንዲሰራ ተደርጎ ወደ ሸሃው ይቀየራል፣ ወደ ጀማዓው ይሸጋገራል። وإن عمل أي عمل የትኛውንም ስራ ቢሰራ وإن صاحب النار የእሳት ባለቤት አሁን ስናየው እዚህ ቢመስለንም يختم له بعمل أهل النار وإن عمل أي عمل ثم قال بيده فقبضها ከዚያ በእጃቸው እንደዚህ ጭብጥ አደረጉና ثم قال فرغ ربكم عز وجل من العباد አላህ ከባሮቹ ጨርሷል ጉዳዩን። ثم قال باليمنى فنبذ بها ከዚያ እንደዚህ ዘረጉና በተኑት። فقال فريق في الجنة ونبذ باليسرى በግራ እጁ እንደዚህ አደረጉና ወረወሩና وقال فريق في السعير እንደዚህ ጨርሷል አሉ። وهكذا رواه الترمذي والنسائي وقال الترمذي حسن صحيح غريب. روى الإمام أحمد عن أبي نضرة قال إن رجلا من أصحاب النبي صلى الله عليه وسلم يقال أبو عبد الله دخل عليه أصحابه يعني يزورونه فوجدوه يبكي. የነቢ ሶሐቢ ነው። አንድ ቀን ታሞ እያለ ጓደኞቹ ሊጎበኙት ሊዘይሩት ገቡና ሲገቡ እያለቀሰ አገኙት። فقالوا له ما يبكيك ምንድነው የሚያስለቅስህ አሏቸው። ألم يقل لك رسول الله صلى الله عليه وسلم خذ من شاربك ثم أقره حتى تلقاني ይህንን አስወግድና ከዚሁ በዚሁ ላይ ቀጥል፣ በዚህ ሱና ላይ እኔ ጋር እስከምንገናኝ አላሉህም? አንድ ቀን አየች አጋጣሚ እንዴት አናግራለህ? እንዴት ያለች ወርቃማ አባባል። قال بلى አዎ ብለውኛል። እሱስ አለ لكن سمعت رسول الله صلى الله عليه وسلم يقول ግን እኮ ነብዩ ሲሉ ሰምቼ ነው ያን ያስለቀሰኝ። ምን የሚለው إن الله تعالى قبض بيمينه قبضة وأخرى باليد الأخرى قال هذه لهذه وهذه لهذه። አላህ سبحانه وتعالى አሉ ነቢ በቀኝ እጁ ጨብጦ ይቺ አሁን የጨበጥኳት ለዚች ናት ብሎ ለጀነት፣ በሌላው እጁ ደግሞ ጨብጦ ይቺ ደግሞ ለዚችኛይቱ ናት ብሎ ሰውን ኸልቁን ለሁለት ከፍሎ እንዲህ ብሏል ብለው ነቢ ሰለላሁ ዐለይሂ ወሰለም ሲያስተምሩ ፈሯቸው። ከዚያ በኋላ ወላ ኡባሊ ብሏል። ከዚህ በኋላ ላለፈ ምንም ደንታ የለኝም ብሏል አላህ ሲሉ ሰምቻለሁኝ። ፈላ አድሪ ፊ አይል ቀብዶተይን አነ እኔ ከየትኛው ጭብጥ ውስጥ እንዳለሁኝ ስላላወቅኩ ነው ጨንቆኝ ነው አለ ሰውየው። ከየትኛው ጭብጥ እንደሆነ የሚያውቃል? ማንም ያውቅ የለም። አላህ ከቀኙ ያርገን ኢንሻአላህ። أصحاب اليمين ይላል እኮ ቁርአን። አረ ቁርአን ንቅራ። እንደው እኮ ቁርአን እኮ ያልነገረው ነገር የለም። አንተማ ትላለህ የሚሰማህ የለም ነው ያለው ሰውየው። አንተማ ትናገራለህ፣ ቁርአን ይዞ እንደዚህ አንተ ትናገራለህ፣ የሚሰማህ የለም። فلا أدري في أي القبضتين أنا ምን ላይ እንደሆንኩኝ ስላላወቅኩኝ ነው አለ ኢማሙ አሕመድ ዘግበውታል። أحاديث القدر في الصحاح والسنن والمسانيد كثيرة جدا، منها حديث علي بن مسعود وعائشة وجماعة جمة رضي الله عنهم أجمعين. ولو شاء الله لجعلهم أمة واحدة. ያ አይደል የሰው ልጅ ሙሉ የህዝቡ ጥያቄ እኮ ነው። አላህ ቢፈልግ አንድ አይነት መንገድ ሁሉም ሰጋጅ፣ ሁሉንም ተውበተኛ፣ ሁሉንም ደግ ሰው ማድረግ ይችል ነበር። እና ለምን ሸረኛ ለምን ፈጠረ? ይህ አይመለከትህም። ከማትገባባቸው ልትደርስበት የማትችለው ጥያቄውን ብትጠይቅ እንኳን መልሱ ልታገኝ የማትችለው ጥያቄ ነው። أي إما على الهداية أو على الضلالة، ولكنه تعالى فاوت بينهم فهدى من يشاء إلى الحق وأضل من يشاء عنه، وله الحكمة والحجة البالغة. ይህን ያረገበት የራሱ ጥበብ አለው። ولهذا قال عز وجل: ولكن يدخل من يشاء في رحمته والظالمون ما لهم من ولي ولا نصير. وما اختلفتم أم اتخذوا من دونه أولياء فالله هو الولي، الله هو الولي الحاكم الخالق. وما اختلفتم فيه من شيء فحكمه إلى الله، ذلكم الله ربي عليه توكلت وإليه أنيب. فاطر السماوات والأرض ሰማያትንና ምድሮችን የፈጠረ ፋጢር ኻሊቅ ባሪእ ይላል አላህ። ፋጢር السماوات والأرض መፍጠር ማለት አዲስ ማስገኘት፣ ባሪእ ማለት ከሌለ ነገር መፍጠር፣ ኻሊቅ ካለም ቢሆን ከሌለም ቢሆን መፍጠር ኻሊቅ ይባላል። ለዚህ ብሎ ጀምር ነገር ላይ ነው ፈጠረ በረአ የሚሉት። ኻለቀ ግን ሰው ከሰው ሲወለድም ኸልቋል ይባላል። ጀዐለ ለኩም ሚን አንፉሲኩም አዝዋጀን ከራሳችሁ የሆኑ መቀናጆን አድርጎላችኋል። ወሚን አልአንዓሚ አዝዋጃ ከእንስሳዎችም እንዲሁ የተለያዩ ወንድና ሴቶችን አድርጓል ማለት ነው። ዘከር ወኡንሳ ኸለቀ ለኩም ሚን አልአንዓሚ ሰማንየተ አዝዋጅ የዝረኡኩም ፊህ ከዚያ ውስጥ የሚፈጥራችሁ أي يخلقكم فيه ذرأ برأ خلق فطر ليس كمثله شيء እንደሱ የሚመስል ምንም የለም። شيء من الأشياء لا في ذاته ولا في صفاته ولا في أسمائه አላህን የሚመስል ምንም ነገር የለም። ሰዎች ይችን ማዕና ይችን አያ በደንብ አልገባቸው ሲል ነው የተጨነቁት። አላህን የሚመስል ሰውም መላኢካም ጂንም የለም፣ እንስሳም ነፍሳትም አይመስለውም አላህን። ታዲያ በስሞቹስ በስም ደረጃ የሚመሳሰሉት በስምማ የሱን ስም ለሱ አለኝ ያለውን ነገር ለሰውም ሰጥቶ ታየንኛ። ለምሳሌ አሁን የሚቀጥለውን ለይሰ ከሚስሊሂ ሸይ ካለ በኋላ ወሁወ አላህ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው አለ። ጠይብ ሰው ሰሚ ነው አላለም? ሰውን ثم جعلناه سميعا بصيرا سميعا بصيرا ሰሚዕ በሲር አንድ ነው። ሰሚዓን በሲራ ማለት ለሰው ልጅ ሰሚዕ የሚለውን ቃል ስለሰጠው አላህ ሰሚዕ አይደለም እንበለው ሹብሃ ይመጣብናል በሚል አሽዓሪያውን ይሄንን አትቀበልም ሲለው ትቀበላለሁ ነው የሚለው። ታዲያ ይሄን ከተቀበልክ አላህ ሰሚ ነው ሰውም ሰሚ ነው እንደምንል ከተቀበልክ የንዚሉ ረቡና መላኢካም ይወርዳል አላህም ይወርዳል የሚለውን ተቀበላ። አላህ ስብሓነሁ ወተዓላ ይመጣል።
ወጃአ ረቡከ ወልመለኩ ወጃአ ረቡክ። አላህ ስብሓነሁ ወተዓላ እጅ አለው። አሁን ያሳለፍነው ሐዲስ እጅ አይደል የሚናገረው? ከእጅ አልፎ ምን አለ? እንዲያውም መጨበጥ አላለም፣ በቀኝ እጁ አላለም ሐዲሱ። አንዳንዱ ሰው የሆነ ተራ ሼኽ ዝም ብሎ ቆማጣ ተነሳና የኔ ቢጤ ጎጪ ኪታቡ ያልደቀቀለት የሆነ ነገር ሲናገር ነቢ ተናግረው ቁርአን ተናግረው ስትለው ቢሆንም ሼኾቻችን የኛ ዋዛ መሰሉ። አንቱም አዕለሙ አሚላህ፣ ስለ አላህ አላህ ነው የሚያውቀው ወላ ሰው ነው? አላህ እጅ አለኝ አለ። እጅ አለኝ አላለም? ነቢ እጅ አለው አላሉ? አሁን አሁን እኮ ቀርቼዋል ሐዲሱ። አላህ ቀኝ እጅ አለው ወቢየዲህ ልኡኽራ አሉ፣ ወቢኡኽራ አሉ፣ በዚያችኛው አሉ። ግራ ማለት አልፈለጉም። እንዲያውም ሌላ ሐዲስ ላይ ወኪልታ የደይህ የሚን የሚል ሐዲስ አለ። ሁሎችም እጆቹ ቀኝ ናቸው። እንደዚህ ነገር ቃሉን ሐያኡን ይዟቸው ኢብራሂም ወኢዛ መሪቱ ሲያመኝ ምን አሉ? ፈወየሽፊኒ ሲያሳምመኝ አላሉ። ኧረ ምን በወጣው አደብ ነው። ላኪን አላህ አለኝ ያለውን የለህም ብለህ አንተ ነህ የምታውቀው። እሷ ስለ አላህ አስሉ እንደው ዝርዝር አድርጎ መናገር አይቻልም እኮ ከባድ ነው። አታውቀውም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር። ለዚህ ነው ይሄ አያ የመጀመሪያው የሰው ልጅ ስለ አላህ ሊያወራ ሲፈልግ መዘጋጀት ያለበት መታጠቅ ያለበት ትጥቅ አለው። እሱ ምንድን ነው? ማንንም አይመስልም ብሎ። ስለዚህ አላህ ይገላል፣ አላህ ያድናል፣ አላህ ይኸልቃል ስንል እንዲህ እያልክ ልታሳይ አትችልም፣ አይገባም። ለምን? እሱን የሚመስል ስለሌለ። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር። የለውም እንዳትል ግን ምንም የለውም እንዳትል ወሁወ ሰሚዑ አልበሲር አለ። ሰሚና ተመልካች ነው። ያያል፣ ይሰማል። የሰው ልጅም ይሰማል እንላለን። ላኪን ለይሰ ሰምዑሁ ከሰምዒና። አቡ ሐኒፋ ረሕመቱላሂ ተዓላ ዐለይህ ለሁ የዱን ላ ከአይዲና፣ አላህ እጅ አለው እንደኛ እጆች አይደለም አሉ። አቡ ሐኒፋ ናቸው። ለሁ ሰምዑን ላ ከአስማዒና፣ እንደኛ ጆሮዎች አይደለም መስሚያ ያለው አላህ። አላህ ስብሓነሁ ወተዓላ ባህሪያቶች አሉት። የቶች ባህሪያቶች? ዝም ብለህ እየተነሳህ አንተ ባህሪ ልትሰጠው አትችልም። አላህ አለኝ ያለውና በቁርአን የነገረን በሐዲስ የነገረን። ለሁ መቃሊዱ ሰማዋት ወልአርድ፣ የሰማያትና የመሬት ቁልፎች በሱ እጅ ናቸው አለ አላህ። ሁሎችንም እንደፈለገ የሚጠቀምባቸው እሱ ነው። አንድም ተደብቆ የሚያመልጠው ነገር የለም። የብሱጡ ሪዝቅ ሊመን የሻ፣ ለፈለገው ሲሳዩን ዝርግት ያደርግለታል። ወየቅዲሩ ሊመን የሻ ነዋ፣ ለፈለገው ደግሞ ጥብብ ያደርግበታል። ኢነሁ ቢኩል ሸይኢን ዓሊም፣ እሱ ሁሉን ነገር የሚያውቅ ጌታ ነውና ይላል። ሪዝቅ የሚያሰፋው አላህ ነው ብሎ ያወቀ ሰው ሪዝቁ ስለጠበበበት አያማርርም፣ ከሌላም አይለምንም። ሪዝቁ ተይዞብኛል፣ የሆነ ሰው እንዲህ አድርጎብኝ ሊሆን ይችላል፣ እንዲህ ሰቅሎብኝ ደግሞብኝ ምናምን ሊሆን ይችላል። ኧረ አይደለም፣ ስለማያውቅ ነው። አንተ በደንብ አትሰራም፣ ያኛው ያገኘው በመስራት በብልሃትነቱ ይመስለዋል። ላ አይደለም። አንድ ላይ መጥተው በባህር አንድ ላይ መጥተው አንድ ቦታ እየሰሩ አንዱ ይባረክለታል፣ አንዱ ብልሽትሽት ይላል። አብረው መጥተው እዚህ ሀገር ወይም ሌላ ሀገርም ቢሆን አብረው ሂደው አንዱ ቤት ለቤት ሲሆን ሌላው እንደዚህ ነው። እና ሰዎች ምን ይላሉ? እርግጥ ሰርቆት ነው እንጂ ታዲያ እሱ ጋር የሄዱትማ መች ተሳካላቸው? ቀምቷል ማለት ነው። አንድ አረብ እንዲህ አድርጓል ማለት ነው። አይደለም፣ አላህ ሰጥቶት ነው። ለምን አትልም? ያ ማለት ግን እንዲሁ ዝም ብሎ ተኝቶ በጠራራ ፀሐይ ሲደወል ተኝቼ ባዱሃው፣ አዎ፣ በዙሁርም አዎ፣ መቼ ልሰራ? አይ ስራ የለ፣ ስራ ሊመጣ ነው እንደ ቤት ግንባታ ቤት ሊመጣ ነው። ቀስቀስ በል እንጂ አንተም እርዳኝ እንጂ ብለዋል። جزاكم الله خير، بارك الله فيكم، وفقني الله وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.